ጤና ይስጥልኝ አድማጭ ተመልካቾቻችን፣ የጽናት ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን አረፈዳችሁ። እንግዲህ በድጋሚ ነው የመጣሁት። አሁን በሰበር ዜና ነው የመጣ ነው። በጣም ደስ የሚል ዜና፣ ምናልባትም አሁን social media ውንም አጠቃላይ የማህበራዊ ሚዲያ ገጾችን እያጥለቀለቀ ያለ ዜና ነው። ሁሉም ከመሸገበት ከተደበቀበት ነው የወጣው። ይሄ ዜና እጅግ በጣም ደስ የሚል፣ ምናልባትም የአማራ ትግል እንደ አዲስ የተጀመረበት፣ ትንሽ ፌስቡክ ላይ ጽፌ ነበር። እንግዲህ ያው ሁላችንም የምንጠብቀው የአማራ አንድነት ብዙ ጊዜ ስንጨቀጭቅ ጽናት ሚዲያም እንደ ሚዲያ ይህንን ሀሳብ ስታነሳ ነበረ። እውነት ለመናገር የእኛንም ጭቅጨቃ፣ የሰራዊቱን ፍላጎት፣ የህዝቡን፣ ከምንም በላይ የህዝቡን ያለበትን ሁኔታ ከግምት በማስገባት ከዚህ በፊት የአፋጎ ሰብሳቢ አንድ ማንኪያ ቅንነት በሚል ያወጣው መግለጫ በጣም በስፋት አነጋጋሪ ከመሆኑ በላይ ነገሮችን በፍጥነት ነው የቀየረው። በጣም በጣም የሚመሰገን ትልቅ የሆነ የአማራን አንድነት የሚያሰባስብ አዲስ ምዕራፍ የከፈተ ነው እና በጣም በጣም እዚህ ላይ እኔ ዛሬ ስም ብጠራ ደስ ይለኛል። አርበኛ ዘመነ ካሴ ያንን የመግለጫ ያወጣበት መንፈስ በተግባር በውጤት ደረጃ ነገሮችን ለውጦ አሳይቷል። ስለዚህ በጣም ነው ደስ የሚለው። አፋብኃ ከዚህ በፊት አንዳንድ የሀሳብ ልዩነቶች ተፈጥሮ የነበረውን በመቋጨት ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ በሚል መግለጫ ሰጥቷል። በተደረጉ ተደጋጋሚ ውይይቶች በዛሬው ዕለት ማለትም ነሐሴ 27 2017 ዓ.ም መቋጫ አግኝተዋል። በመካከላችንም የተፈጠሩት ልዩነቶች ፈተን አንድ ሆነናል። በውይይቱም የቋራ ቃል ኪዳን አድሰናል። በዛሬው ዕለት ሙሉ የአፋብኃ የኮማንድ አባላት በተገኙበት የድርጅታችን ጉዞ ገምግመናል። ቀጣይ አቅጣጫዎችንም አስቀምጠናል። ስለሆነ የአማራ ፋኖ በጎጃም እንደ ሌሎቹ ቀጠናዎች ሁሉ ከዚህ ቀደም በቀን 18 10 2017 ዓ.ም በድርጅታችን በተገለጸው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ይሆናል። በመጨረሻ መላው የአማራ ሕዝብ፣ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂክ እውቀት፣ በእውነት፣ በወንድማዊነት ጓዳዊ መስተጋብር የድርጅታችን አንድነት ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን ማዕከላዊ ኮማንድ ህዝባችንን፣ ሰራዊታችንን፣ አባላችንን ይቅርታ እንጠይቃለን። ትግላችን በውስጣዊ ዲሞክራሲ፣ በመርህ፣ በድርጅታዊ አሰራር ለመምራትና የውስጥ ጉዳዮቻችንም በውስጥ ለመፍታት ቃል እንገባለን። ህልውናችን በተባበረ ክንዳችን። የአፋብኃ ማዕከላዊ ኮማንድ። ይህን ይመስላል። እንግዲህ መግለጫው ከወጣ በኋላ በስፋት ነው ሰው እየተቀባበለ ያለው። እኔም በሰበር መምጣት የፈለግኩት በጣም ደስ ስላለኝ አንድም ምስጋና ላቅርብ፣ ሁለተኛ ህዝባችን አዲስ ዛሬ በቃ የተወለደበት ቀን ነው። በቃ ደስ የሚል ነው። ይሄ ማለት ቀሪ ደግሞ ሌላ ድርጅት አለ። ከነዚህ ወንድሞች ጋር በተለይ አፋአድ መግለጫ ወጥቷል። በተመሳሳይ ይሄ መግለጫ የአንድ ማንኪያ ቅንነት መግለጫ ከወጣ በኋላ ሁሉም መግለጫ ወጥቷል። ሁሉም በቅንነት ነው የተቀበሉት። ከእነሱ ጋር በድጋሚ አፋብኃ ቁጭ ብሎ ተነጋግሮ አዲስ ታሪክ የሚጻፍበት የትግል ምዕራፍ ተከፈተ ማለት ነው። ስለዚህ ይሄ በጣም ደስ የሚል ዜና ነው። ለአማራ ህዝብ ትልቅ ትልቅ ዜና ነው። የህልውና ትግሉ በጣም አደጋ ውስጥ ገብቶ ነበረ እውነት ለመናገር እና ብዙ ጊዜ ሚዲያ ላይ ሽፋን እንኳን በዚህ ጉዳይ ላይ ስንናገር እየተሳቀቅን ነው። ምክንያቱም የጠላት ኃይል ግብአት ስለሚያገኝ ማለት ነው። ደካማ ጎኑን ማስቀመጥ መተንተን የጠላት ኃይል እንደ ግብአት ስለሚጠቀመው ያንን እየተሳቀቅን ነበር የምንናገረው። ምክንያቱም ከህልውናው አይበልጥም እያለ ነው። የሆነ ሆኖ ግን አሁን ይህን ሁሉ ችግር ፈተው አንድ ሆኗል። በአንድ አመራር ማዕከላዊ እዝ ሰራዊቱን ለመምራት በአዲስ ቃል ኪዳን ገብተዋል። ስለዚህ አዳዲስ ነገሮች፣ አዳዲስ ዘመቻዎች፣ አዳዲስ የትግል ስልቶች አሁን የሚነደፉበት ጊዜ እንደሆነ ግልጽ ነው። ከዚህ በፊት ደጋግሜ እንዳልኳችሁ 2018 የአማራ የህልውና ትግል የትንሣኤ ዘመን ነው ብዬ አስባለሁ። እኔ የነፍሴን ያህል አምንበታለሁ። ይችን ጊዜ የአማራ ህዝብ ተሰባስቦ የሚመጣበት ጊዜ ነው። ከእጁ የሚያመልጠው ጊዜ ነው። ስለዚህ ይህንን ጊዜ በአግባቡ ለመጠቀም የአማራ የህልውና ታጋዮች ተሰባስበው በአንድ እዝ ውስጥ መታገል ትልቅ ጉዳይ ነው። ስለዚህ በጣም በጣም ደስ የሚል ነው። ትልቅ ለውጥ ነው። የፖለቲካ እንቅስቃሴው በፍጥነት እና ባልታሰበ ሁኔታ በአንድ ጊዜ ወደ ሰማይ ሰማይ ላይ ያስቀምጡታል። ስለዚህ ነገ ከነገ ወዲያ ሰብሰብ ብሎ ደግሞ የሚሰጡት መግለጫ የበለጠ ተጠባቂ ይሆናል። የአማራ ሕዝብ ትግል ከዚህ በኋላ መልኩ እየተቀየረ የሚሸጋገርበት ዘመን ከፊቱ እየመጣ እንደሆነ ግልጽ ነው። ይህንን ጥረት ላደረጉ የሚዲያ አካላት፣ አክቲቪስቶች፣ የተለያዩ ኃይሎች፣ በውጭም በውስጥም ያሉ ደጋፊዎች በጣም በጣም ትልቅ ስራ ነው። እውነት ለመናገር ትልቅ ግፊት ነው የተደረገው። እንደዚህ አይነት ግፊት፣ እንደዚህ አይነት የሚዲያ ስራ የሚጠቅመው በዋናነት ለዚህ አንዳንድ ጊዜ push ማድረግ የሚጠቅመው መሬት ላይ ያለውን ሁኔታ በደንብ ቆም ብለው ነገሮችን እንዲያዳምጡ ያደርጋቸዋል። በተለይ ህዝቡ ስለሚያሳዝን፣ ከምንም በላይ የአማራ ህዝብ ስለሚያሳዝን፣ ስለዚህ በውጤት ደረጃ ከዚህ በኋላ መካስ ነው። አንድነቱ እየተሰባሰበ እየመጣ ነው። ውጤቱ ደግሞ ከዚህ በኋላ ቀላል ነው፣ በጣም ቀላል ነው ብዬ ነው የማስበው። የአማራ ህዝብ እንኳን ደስ አለ። በተለይ መሬት ላይ ያላችሁ ታጋዮች እንኳን ደስ አላችሁ። በከፍተኛ አመራር ላይ ያላችሁ እንኳን ደስ አላችሁ። እንኳን ለዛሬዋ ቀን አበቃችሁ። በጣም ነው ደስ ያለን። አንድ ጥያቄ የምንጠይቀው ከዚህ በኋላ በአማራ ትግል ውስጥ ድንጋይ የሚወረወርበት ዘመን ማብቃት አለበት። እኔ ይህንን እንደ ወንድም እንደ ታናሽ ይዩት። በቃ ማናችንም ቢሆን ወንድማዊ፣ ጓዳዊ፣ ቤተሰባዊ የጋራ የሆነ ማንነት ያለን ወንድሞች ነን፣ ጓዶች ነን። ስለዚህ ነገ ጠዋት በብዙ ነገር ስለሚያገናኝ ማለት ነው እያንዳንዳችን ያደረ ጉዳዮች፣ ያደረ ስሜቶች፣ ያደረ ቁስሎች አሉ። እነዛን ነገሮች ግን ምን ይዘው ለአማራ ሕዝብ ትግል ስለምናስብ ነው፣ ለአንድነቱ ስለምናስብ ነው፣ ለነገ ጠዋት ተስፋው ስለምንጨነቅ ነው። ስለዚህ ነገ በሚመች ጊዜ ላይ መወቃቀስ ይቻላል። ዛሬ በማይመች ጉዳይ ላይ ግን መከራው ሊያሰባስበን አንድነታችንን ሊያስጠብቅ የግድ ያስፈልጋል ማለት ነው። ስለዚህ ከቀሩ ሰዎች ጋር በጓዳዊነት ቁጭ ብላችሁ በር ዘግታችሁ አዲስ ታሪክ እንደምትጽፉ እኔ 100% አምናለሁ፣ ተስፋ አደርጋለሁ። ይሄን ለማለት ነው። ከዚህ ውጭ ማሳሰቢያ ለወንድሞቻችን የምንገልጸው አሁን ድርጅት ተፈጥሯል። ይሄ ድርጅት የአማራ ሕዝብ ድርጅት እስከመሆኑ እንደመሆኑ መጠን ምን እንስራ ብዬ እጠይቃለሁ። ስራችን ምንድን ነው? አንድ አባል ሆነን መመዝገብ፣ አባል ሆነን የሚሰጠንን ግዳጅ የሚሰጠንን ተልዕኮ ለመፈጸም በእኔ በኩል ቃል እገባለሁ። ከዚህ በፊት የተናገርኩት እንቅልፍ ሳንተኛ እንሰራለን። የአማራ ሕዝብ ጉዳይ ስለሚያሳስበን የእኛ ጉዳይ ስለሆነ ማለት። ስለዚህ የተሰጠንን ነገር ሁሉ መስራት እንችላለን። አዲስ የትግል ምዕራፍ ተከፍቷል። በዚህ የትግል ምዕራፍ ውስጥ ደግሞ የራሳችን ጠብታ ማስቀመጥ እንፈልጋለን ለወንድሞቻችን። ይህንን ማለት እፈልጋለሁ። በአጠቃላይ social media ላይ ከዚህ በኋላ የአማራ ወንድሞች በሙሉ ድንጋይ የምንወራወርበት ጊዜ አብቅቶ አዲስ ምዕራፍ ስለተከፈተ ጠጠሮች ሁሉ የሚጣሉት በአማራ የህልውና ትግል ላይ ጠላት እንቅፋት የሆነ ኃይል ላይ ብቻ ነው። ብቻና ብቻ እዛ ላይ ማተኮር፣ እዛ ላይ ጊዜያችንን ማሳለፍ ያስፈልጋል። ስለነበረን ቆይታ በጣም አመሰግናለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ደስ ብሎኛል። እግዚአብሔር እንግዲህ የአማራን ሕዝብ የመጨረሻ ዘመን እንዲያሳጥርለት ልባዊ ምኞታችን እንገልጻለን። አመሰግናለሁ። ሰላም።